الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ቤቱል ሐቢብ የተሰኘው ፕሮግራማችን ነው። እንግዲህ እንደምታስታውሱት ከአሁን በፊት በነበረው ፕሮግራማችን ሁሉ ኢስላም ሃይማኖት የሚኖር ሃይማኖት ነው፣ ወደ ተግባር የሚተገበር ሃይማኖት ነው በሚል የጀመርነው ፕሮግራም ላይ እምነትን እንዴት አድርገን ውስጣችን ማስረጽ እንዳለብን፣ አቂዳ የሁሉ ነገር መሰረት መሆኑን አይተናል። የአቂዳው ደግሞ ውጤት የሚንጸባረቀው ኢባዳችን ላይ እትቃን እንዲኖረን እና በደንብ አድርገን ዒባዳም ዚክር ላይ ብዙ ስለ ዒባዳ ስናነሳ ቆይተናል። አሁን ደግሞ እነዚህ ዒባዳዎች ሁሉ ሀደፋቸው ምንድን ነው? ከዒባዳው በኋላ የሚጠበቅብን ነገር ምንድን ነው ብለን ስንል የብዙ ዒባዳዎች የሁሉም ዒባዳዎች ሀደፋቸው፣ መጨረሻቸው፣ መዳረሻቸው መልካም ስነ ምግባር ማላበስ ነው እና የሰው ልጆችን ዛሬ ላይ ደግሞ ኢንሻአላህ ይሄንን መልካም ስነ ምግባር እስላም ጋር ያለውን አስፈላጊነት ተያያዥነቱን ሁሉ የምናይበትና ስለ መልካም ስነ ምግባር ስንወያይ የምንቆይበት ይሆናል። ይህንንም እንግዲህ ኢንሻአላህ እስካሁኑ ማለት ነው እህቴ ሐስኒ ጋር ነገሮችን እያነሳን ስለዚህ ነገር መማማር ምን ያህል ለምን አስፈለገ፣ እንደገና ደግሞ ምን ያህል ፈድል አለው፣ እስላም ላይ እንዴት ነው ያለው አስፈላጊነት፣ አስተምህሮቱ ምን ያህል ነው የሚሉትን ነገሮች እያነሳን ይህን ስነ ምግባር እንዴት ልንላበስ እንችላለን፣ ሙስሊም ህብረተሰብ ወደ ጥሩ ስነ ምግባር መሄድበት ሁኔታ ስንነጋገር እንቆያለን። ኢንሻአላህ አብራችሁን እንድትቆዩ እንጋብዛለን። ከዛ ላይ እዚህ ላይ ስናነሳ ማለት ነው መልካም ስነ ምግባር ጋር በተያያዘ ለምንድን ነው ያስፈለገው? ስለዚህ ነገር በጣም የምንይዘው ያው እንዳልነው ሁሉ ነገር ሀደፋቸው ከኢባዳ በኋላ ወደ እኛን ወደ መልካም ስነ ምግባር ማምጣት ነው። የብዙ ኢባዳዎች ሀደፋቸው። ሰላትን ብንመለከት ለምሳሌ إن الصلاة تنهى عن الفحشاء والمنكر፣ ሰላት በቃ በጣም አሳምሮ ከሰገደው ሰውዬ፣ በትክክል ከሰገደው ሰውየውን ከመጥፎ ስነ ምግባር ከፋሕሻ ይመልሰዋል። ሄዶ ሄዶ ሀደፉ ምንድን ነው? መጥፎ ስነ ምግባር መጥፎ ነገር ላይ እንዳይገኝ፣ ሙንከር የሆነ ነገር ፋሕሻ የሆኑ አጸያፊ ነገሮች ላይ እንዳይገኝ ያደርገዋል። ሌሎችም ዒባዳዎችን በምንመለከትበት ሰዓት፣ ኢማንን ራሱ በምንመለከትበት ሰዓት አላህ ሱብሓነሁ ወተዓላ በጣም ባወቅነው ቁጥር አኽላቃችን ላይ የተሻለ ይሆን። ለምን? አላህ ሱብሓነሁ ወተዓላ ረሒም ነው፣ ወዱድ ነው፣ ከሪም ነው። በቃ አላህ ሰጪነቱን፣ ወዱድነቱን፣ እነዚህ ሁሉ ከስነ ምግባር ጋር በጣም የተያያዙ ነገሮች ናቸውና እነዚህ የኢማን የሁሉ ነገር ትሩፋቶች ሄዶ ሄዶ አኽላቅን ማስተካከል ላይ ነው። ስለዚህ ነገር የምናነሳበት ዋናው ምክንያት ረሱል ሰለላሁ ዐለይሂ ወሰለም إنما بعثت لأتمم مكارم الأخلاق ይላሉ። إنما بعثت لأتمم፣ እኔ ረሱል ላ ሰለም ለምንድን ነው የተላከው፣ ቡዒታው ለምንድን ነው ብለን ራሱ ስናስበው፣ ለምንድን ነው ብለን ስንጠይቅ አላህ ራሱ ምን ብሎ ይመልስልናል? ረሱል ላ ሰለም ምን ይሉናል? እኔ እኮ የተላኩት መልካም ስነ ምግባርን ላሟላ ነው። ሰላት በጣም እንድትሰግዱ ነው፣ የሆነ ነገር በጣም እንድታደርጉ ነው ከሚለው ነገር ሁሉ የበለጠ ምንድን ነው ያሉት? እኛ መልካም ስነ ምግባር እንድንላበስ ይህን ለማሟላት፣ ይህን መልካም ስነ ምግባር ባህሪያችሁ ሆኖ በዚህ ኡማው እንዲኮተኮት ይህን ተርቢያ ላደርግ ነው የመጣሁት ብለዋልና ይሄ ከመባሉ ጋር ተያይዞ ማለት ነው በጣም ዋና ነገር የኢስላም ዋናው ነገር መሆኑን እናይበታለን። ምክንያቱም ያው ሰላትንም እንዳየነው ሰደቃንም በምንመለከትበት ጊዜ ብዙዎቹ ዒባዳዎች ሄዶ ሄዶ ምንድን ነው መጨረሻ ላይ ከኛ የሚፈለግብን? እኛ መልካም ስነ ምግባርን መላበስ ነው። እና ረሱል ላ ሰለም የመጡበት ዋናው መንገድም ዋናው መልእክት ይህን ለማሟላት ከሆነ እኛ ታዲያ የት ጋር ነን ያለ ነው? ስለዚህ ከዛ አንጻር ስለዚህ ነገር መማማርና የእውነት የመጡበትን ቢዕታው የተልእኳቸው መሰረት የተልእኳቸው አላማ ስለሆነ ይህን ስንነጋገር ኢንሻአላህ እንቆያለን። ሀስንዬ እንደው እዚህ ጋር የምትጨምሪያቸው ነገሮች ካሉ።
ኸይር፣ ቢስሚላህ፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ኸይራዬ እንዳልሽው ረሱሉ ሰለላሁ ዐለይሂ ወሰለም የመላካቸው ከተላኩበት ዋና ዋና መልእክት ወይም አስተምህሮ አንዱና ዋነኛው ነው። እስልምና የሰው ልጆችን በምን መልኩ ነው ሙሉ የሚያረጋቸው ስንል የረሱሉ ሰለላሁ ዐለይሂ ወሰለም ተልእኮ ነው አደለ? ምን ምንድን ነው ብለን ማየት የምንጀምረው። እዛ ሰዎች ሙሉ የሚሆኑት የእሳቸውን ቢዕታ በሙሉ ጎኑ ሲይዙ ብቻ ነው። ይህንን ካልያዝን አንድ side ወይም የሆነ ነገሩን ብቻ ካተለቅን ለመሰለሽ ኸይረዬ አሁን إنما بعثت لأتمم مكارم الأخلاق፣ ረሱል ሰለላሁ ዐለይሂ ወሰለም ለሰላት ጥሩ አስገን እንድንሰግድ አስተምረውናል።
ለዚህም ተልከዋል። አላህ በዋሕዳንየት ለብቻው መገዛት እንዳለብን በመጀመሪያ ሊያስተምሩን የሁሉም ነቢያቶች የመላክ ሚስጥሩ ዋና ይሄ ነው አይደለ? እነዚህ ሁሉ ነገሮች ብለን ብለን በሙሉ ይዘን መተን ነው እዚህ ጋር ፈሸል ካለ፣ ከተበላሸብን እነዛ የበፊቶቹ ያመንባቸው ነገሮች ራሱ ሚስጥራቸው ወይም ደግሞ ጥበቡ ባዶ ይሆናል። ስለዚህ ያ ነው የምናየው። እና በጣም የሚገርመው ልክ ከዚህ ሐዲስ ጋር ረሱሉ ሰለላሁ ዐለይሂ ወሰለም ካሉት ነገር ጋር በጣም የሚመሳሰል የቁርአን አያ አለ። የሁሉ ነገር አይደለም ወይ የተላኩት ረሱል ሰለላሁ ዐለይሂ ወሰለም? ያ ሁሉ ነገር በአንድ ጠቀለሉት ወይም ዋና ነገር ብለው ለአኽላቅ ለማስተካከል ነው ብለው ሲያስቀምጡ ቁርአኑም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አለ። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ለእዝነት ብቻ ነው እንዴ የተላኩት? ለማዳን፣ ለመምራት፣ ለማቃናት፣ ለማስተካከል አይደለ? ለብዙ ነገር ነው። ከዛ ውስጥ ዋናውን እኛ የላክንህ ለዓለማት እዝነት አድርገን እንጂ ለሌላ አላክንህም። በቃ አንተ የተላከው ለዓለማት እዝነት እንድትሆን ነው አላቸው። ለዓለም ሁሉ፣ ለእንስሳው፣ ለሰው፣ ለጅኑ፣ ለዓጀሙ፣ ለዓረቡ፣ ለሁሉም ዓለም ላይ ላለ ፍጡር ሁሉ አዛኝ ሆነህ ነው የተላከው ሲላቸው ልክ እሳቸው እንዳሉት የሚጣጣም ነገር ነው ከሐዲሱ ጋርና ብዙ ተልኮ ኖሯቸው ሳለ አላህ ግን ይሄንን አወጣ። ከባህሪያቶችም ሁሉ ራሕማ የሚለውን ነገር ይዘዋል። በኋላ ባህሪዎችን በደንብ በተፋሲል እንደዚህ በደንብ አንዳንድ አንስተን ስናያቸው እዝነት ደግሞ ያለውን ቦታ እናያለን።
ሀስንዬዋ እንዳልሽው አሁን ይሄ ረሱል ሰለላሁ ዐለይሂ ወሰለም የተላኩት መልካም ስነ ምግባርን ለማሟላት ነው ወይም ደግሞ አላህ ሱብሓነሁ ወተዓላ ለራህመት ለዓለም እዝነት አድርገን እንጂ አላክንህም የሚሉትን ነገሮች ስንመለከት አንድ ሰው በጣም ስነ ምግባሩ ካማረ፣ በቃ ልስልስ ያለ በጣም ምርጥ ከሆነ በቃ ሙስሊምም ባይሆን ችግር የለውም፣ ይሄ በቃ አኽላቅ ነው ዋናው የሚፈለገው የሚለውን አያስይዝም። ሄዶ ሄዶ ግን ሰዎች በጣም ዒባዳ ላይ ምንም ላይ በጠነከሩ ቁጥር አላህ ሱብሓነሁ ወተዓላን በመፍራታቸውና አላህ ያዘዛቸውን ከማድረጋቸው የሚመነጨው ነገር ራሱ ምን ያደርጋቸዋል? ሰዎችን ራሱ አኽላቃቸው በጣም ተዋዱዕ ያለው ቆንጆ የሆነ ያደርጋቸዋል። ግን ለሁሉም ነገር መሰረቱ ማመን ሆኖ ከኢማን ጋር መልካም ስነ ምግባር ከመስራት ጋር አኽላቅን እነዚህ ሁሉ ነገሮች ኖረው አኽላቅ ከሌለ ሁሉ ነገር ምንም ነገር ፋይዳ የሌለው መሆኑን ነው የሚያሳየን። እና ሌላ ሀደፉን ብለሽ ስናስበው እዚህ ጋር ሌላው ደግሞ አሁን ባለበት ሁኔታ ስትመለከቱ ሰዎች ብዙ ጊዜ ሃይማኖትንና ዒባዳንና አኽላቅን ለያይተው የሚያዩበት ሁኔታ አለ። ከዚህ አንጻር አሁን ስትመለከች ለምሳሌ አንዳንድ ሰው በጣም ዒባዳ ላይ ጎበዝ ይሆናል፣ ሰላት ላይ በቃ የስጁድ ምልክቱ የምናምኑ በጣም ማሻአላህ፣ ሂጃብ ላይ በጣም በቃ በደንብ አኽላቁን ሀያ ያለው አለባበስ ያለው የተለያዩ ነገሮች ላይ በጣም ምርጥ ሲናገር በደንብ በቃ በደንብ ሰለዋት ሲክር ሲያደርግ የምታዩ ሰው ሊኖር ይችላል። እንደዛ ሆኖ ደግሞ ግን ወደ ስራ ቦታ ስትመጪ ወይ የሆነ ቦታ ላይ ስትመጪ ሰነፍ ሆኖ ወይ ሲያጭበረብር ወይ ሲዋሽ ልናገኘው እንችላለን። እና ይህንን ጉዳይ አሁን አንስተን መማማራችን አንዱና ዋናው ደግሞ ሌላ ያስፈልጋል ብለን የምናስበው ሰዎች መስጂድ ውስጥ ሌላ ሰው፣ ከመስጂድ ውጭ ሌላ ሰው፣ ልክ መስጂድ ውስጥ በቃ አሰላሙ አለይኩም አብሽር ምናምን ደገፍ ምናምን የሚያደርግሽ የነበረው ውጭ ላይ ደግሞ ስትመለከቺ ሀብታም ከሆነ ምናምን ከሆነ በኩራቱ በዛው ድሃውን በመናቁ በምናምን ይቀጥል እንዲህ እንዲህ የተለያየ አይነት ነገር እናያለን። እና እስላም ይህንንም የኢስላም ባህሪ እንዳልሆነ የዚህንም መፍትሄ ለመስጠትም ነው ወደዚህ ማለት አንዱ ሀደፋችን ስለ አኽላቅ ስናነሳ ይህንንም እንደ መፍትሄ ይሰጠዋል ብለን እናስባለን ኢንሻአላህ ከትምህርታችን እና እዚህ
እንትን እንደ ዓላማ የመጀመሪያው የረሱሉ ሰለላሁ ዐለይሂ ወሰለም ተልኮ ስለሆነ ነው አልን አይደል? ቀጣዩም እሳቸው ተልኮ ውስጥ ነው የሚገባው። ግን እንዲሁ በደንብ አሁን ካለን ተጨባጭ ጋር ስታዩ ኢባዳና አኽላቅ የተለያዩ ሆነዋል። ምናልባት በቃላችን እንደ እውቀት ላንለያየው እንችል ይሆናል። በደንብ ኢስላምን ከተረዳን ዒልሚየንም አንለያየው። በተግባር የሚታየው ነገር ግን የተለየ ነው። እኔ እንደ እውቀትም የተለየ እያደረግነው ይመስለኛል። አስተምህሮታችን ቢፈተሽ የሆነ ነገር የሆነውን part በጣም እንሰጥና የሆነውን የምንጥላቸው ብዙ ነገሮች አሉ። ይሄ በጣም ማህበረሰባችንን እስከዛሬ ባለውም ስሪቱን እያየነው ነው አደለ? ወደፊትም ሁሉም ማንኛውም ሰው ሊጠነቀቀው የሚገባው ነገር በፍጹም የማይለያዩ ነገሮች እንደሆኑ፣ የሚተጋገዙ፣ አንዱ የአንዱ ነጸብራቅ እንደሆነ የምናውቅበት ነው። እና እንደ ሁለተኛ ዓላማ አሁን የሚታየው፣ ከዚህ በፊትም የሚታየው፣ ወደፊትም እንዳይታይ ትልቁ ዓላማው የዚህ ስነ ምግባር ትምህርት ሁለቱ ነገሮች የማይነጣጠሉ እንደሆነ ማሳየት ነው።
አላህም እንትን ቁርአን ላይ ብዙ ቦታ ላይ የሚያሳየን ይሄንን ነው አይደል? ዝም ብሎ ኢባዳ ላይ አዘውትሪ ምናምን ብሎ ኢባዳ ጀነት ያስገባ ምናምን ብቻ አይለንም። እኛ አሁን ሰውን አንዳንድ ጊዜ ሲጠይቀው ሀስኔ እንትን ይሉሻል፣ ምንድን ነው እንዴት እንዴት ታደርጋለህ ምናምን እንዲሆና እንዴ ስራና ዲን ምን አገናኘው? ይህ ንግድና ደግሞ ዲን ንግድና ሃይማኖት ምን አገናኘው ምናምን ሁሉ ሲሉ ትሰሚያለሽ። ግን አላሁ ስብሐነሁ ወተዓላ ብዙ ቦታ ላይ ቁርአን አያዎች ላይ ይጠቅሰዋል ይሄንን። ሰዎች ለምሳሌ ያህል ብንመለከት አሁን ሰዎች ፈላህ የመውጣታቸው፣ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قد أفلح المؤمنون ይላል አላህ ሱብሓነሁ አይደል? الذين هم في صلاتهم خاشعون والذين هم عن اللغو معرضون። شفتي ሀስነዬ፣ እዚህ ጋር አሁን ምንድን ነው መጀመሪያ ላይ የሚያመጣው? ሙእሚኖች ፈላህ የሚወጡበት የሚድኑበት መንገድ ነው የሚናገር። ሙእሚኖች በእርግጥ በቃ ፈላህ ወጡ ዳኑ የሚባለው ምን ምን ያሟሉ ናቸው ይላል። እነዛ እኮ ሙእሚኖች ፈላህ የሚወጡበት መንገድ ብሎ አላህ ሱብሓነሁ ወተዓላ የገለጸው ምንድን ነው? ኢባዳን ነው የገለጸው አይደል? الذين هم في صلاتهم خاشعون፣ በሰላታቸው ላይ ኹሹዕ የተናነሱ ሆነው ተዋዱዕ ያለው ሆነው የሚሰግዱ። ኸላስ አበቃ ኢባዳ፣ ሰላቱን ቀጥ አድርጎ የሚሰግድ ብቻ አይደለም። والذين هم እነሱ ራሳቸው ናቸው በኹሹዕ የሚሰግዱ ብሎ ምን አመጣ? አኽላቅን عن اللغو معرضون፣ ለግው ከሆነ ነገር፣ ይህ ምንም የማይጠቅም ዛዛታ ሰው ለሀያትሽም ለዱንያሽም ለአኸራሽም የማይጠቅም ተራ ነገርን የራቁ፣ ለግው የሆነ ንግግርን፣ ተራ ንግግር፣ ውድቅ ንግግሮችን የሚርቁ ብሎ አኽላቅ ነው፣ የስነ ምግባር ነው። የማያገባሽ ለዝም ብለሽ ስትዘፈቂ fun ብለሽ ምናምን ብለሽ የምታደርጊያቸውን ከነዚህ እኮ የራቁት ናቸው ፈላህ ወጡ ምላችሁ ይላል አላህ ሱብሓነሁ ወተዓላ። እንደገና አሁንም ደግሞ ይመጣና والذين هم عن اللغو معرضون والذين هم፣ አሁንም አኽላቅ ላይ ነው የሚመጣው፣ لفروجهم حافظون። እንግዲህ ይሄ ዝም ብሎ ዝሙተኛ ብልቶቻቸውን ከሐራም የሚጠብቁ፣ እነዛ አላህ ሱብሓነሁ ወተዓላ ሀላል ባደረገላቸው ነገር ካልሆነ በስተቀር እንደፈለጉ የትም እንደዚህ የሚጨማለቁትን አይደለም ይላል። አሁንም መጥተሽ አኽላቅ ላይ ነው። በቃ ይሄ ዛኒ ያልሆነ፣ ባለጌ ያልሆነ፣ ያችም ያችንም ያንንም ያንንም ማትል የሆነች አንድ አላህ ሱብሓነሁ ወተዓላ ሀላል ያደረገላት ሰው ጋር፣ ሀላል ያደረገለት ሰው ጋር ብቻ ካልሆነ በስተቀር ራሱን ከሀራም ነገር የሚጠብቅ ይለናል። አሁንም ስትመጪ አኽላቅ ላይ ይመጣል። እንዲህ እያደረገ አላህ ሱብሓነሁ ወተዓላ إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون። አሁንም والذين هم لأماناتهم وعهدهم راعون። አሁንም አኽላቅ ጋር ነው የሚመጣው። አላህ ፈላህ የመውጫ መንገዶች ብሎ ሲመጣ አማና ጠባቂዎች፣ ቃል ኪዳናቸውን አክባሪዎች እያለ ይዘረዝረዋል። እንደገና ይመጣና والذين هم على صلاتهم يحافظون። እንደገና አሁንም ሰላት ጋር ደግሞ ይመለስና ደግሞ ኢባዳ ደግሞ መጣ እና ኢባዳና አኽላቅ ትስርስር ያሉ ነገሮች ሆነው ሳለ እዚህ ጋር ግን ትመጪና ምን አገናኘው ኢባዳና አኽላቅ የምንልበት ሁኔታ አለና በደንብ ሰው ትኩረት ሰጥቶት ኢባዳና ሰላት፣ ኢባዳና አኽላቅ በጣም የሚገናኙና በፍጹም ሊለያዩ የማይችሉ ነገሮች መሆኑን አላህ ቁርአን ላይም ስላለን ነው እኛም ከዛው እኩል ትኩረት ሰጥቶ እንዲከታተሉት የምንይዘውና የምትጨምሪው ቁርአን አያ
እንዳልሽው አሁን የሁለት ምዕራፎችን ሱረቱል መዓሪጅ ላይ ያለውን ነገር አንስተሻል። ከቀድ አፍለሐል ሙእሚኑን ከሚለው አያ ጋራ ሁለቱም የቁርአን ምዕራፎች ላይ ስናየው አኽላቅ ዒባዳ፣ ዒባዳ አኽላቅ እያደረገ የመጣበት ነው እና ሌሎችም የቁርአን አያዎች ሐዲሶች ብዙ ያሉትና አላህ ስብሓነሁ ወተዓላ ምን ይለናል? ሱረቱል ፉርቃን ላይ የእሱ ምርጥ ባሪያዎች ሲፋቸውን ሲገልጽ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ይላል። ከዛ አላህ እነማንን ነው የኔ ምርጥ ባሪያ ያላቸው? وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። የኔ ምርጥ ባሪያዎች የአራሕማን ባሪያዎች ምድር ላይ ሲሄዱ የተንቦጣረሩ ሆነው ወይም ደግሞ በጣም የደከሙ ሆነው ዝግ ያሉ ሳይሆን ደስ የሚል ኩሩ የሆነ ማለት በጣም ደስ የሚል በቃ በኢማን የተሞላ አካሄዳቸው ኩራት የሌለበት ማይንቦጣረሩ ድክምም ብለው ልፍስፍስ ያልሆነ ቆንጆ የሆነ አካሄድ ይሄዳሉ። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። ከዛ በኋላ አላዋቂዎች ጁሀላዎች የሆነ ነገር ሲሏቸው ሰላም ነው የሚሏቸው። አንዳንድ ጊዜ መጽሐፍ ውስጥ የሌለ ወይም አስተምህሮት የሌለ፣ አስተምህሮቶች ውስጥ የሌለ ሌሎች ሰዎች ሲሉት የምትሰሚያቸው ነገሮች ይኖራሉ። ግን ኢስላም ነው ይሄንን እንደ መርህ ያስቀመጠው ወይም እንደ አንድ quality፣ እንደ አንድ ሰው መለኪያ። አንድ ሰው ምርጥ ነው ስንል በምንድን ነው ምርጥ የምንለው የሚሉ ብዙ ቁርአኖችና ሐዲሶች አሳይተውናል አይደል? የማንነት መገለጫ ምን እንደሆኑ ተቅዋ አደለ፣ አኽላቅ፣ ዒባዳዎች ምናምን ሁሉ ቦታ። ስለዚህ አላህ የኔ ምርጥ ባሪያዎች እነዚህ ናቸው አሉ። አሁን ካለንበት ከኛ ተጨባጭ ጋር እናያይዘውና የአላህ ምርጥ ባሪያዎች ከናካሄዳቸው ኩራት የሌለበት፣ መዝለል የሌለበት፣ እርጋታ የተሞላበት የሚያምር አካሄድ እንደም እርምጃቸውን ሁላ አላህ እየነገር እርምጃ እኮ የአኽላቅ ነጸብራቅ ነው። አንዳንድ ጊዜ የሆነ ከኔ በላይ ሰው የለም ብሎ እየዘለለ የሚሄድ ሰው አኽላቁ ምን አይነት እንደሆነ በምድር ላይ የምታዩ ነገር ነው። የውስጡ ነገር ይወጣል። ይሄንን ዲሲፕሊን ባለው መልኩ እንድንራመድ አላህ ነገረንና ከዛ የኔ እኮ ባሪያዎች ሌላ ባህሪያቸው ደግሞ ጁሀላዎች አላዋቂዎች ሲሳደቡ ከነሱ ጋር መጥፎ ምላሽ አይደለም የሚሰጠው፣ እንደውም ሰላም ነው የሚላቸው፣ ሰላም ነው የሚያቀርብላቸው። እና ስታንዳርዱ መጥፎ ለሚናገር ለሚሳደብ ሰው ሰላም መስጠት ነው ኢስላም ያስቀመጠው። ከዛ ራሳችንን ስንፈትሽ እኔ ገና ለገና ሊሰድበኝ ነው ብዬ ነገር ነው የምፈልገው ወይስ አላህ እንዳለኝ የዒባዱ ራሕማን ነው ብሎ የገለጫቸው ሲፋዎችን ተጠቅሜ ስሰደብ እንግዲህ አላህ ሂዳያ ይስጥህ፣ ምንም አልልም፣ አላህ ይቅር ይበልህ፣ አላህ ያስተካክልህ ብዬ እሄዳለሁ፣ ሰላም ሁን ብዬ እሄዳለሁ። እንደዚህ አይነት ነገሮች አሉና ዒባዳ ማንነት መገለጫ ናቸው። የአላህ ባርነትም መገለጫ ነው፣ መልካም ባህሪ ማለት ነው።
እንግዲህ ኢንሻአላህ ያው ብዙ ማለት ይቻላል ከነዚህ አርስቶች ጋር ተያይዞ ከተወሰነ እረፍት በኋላ ተመልሰን እንመጣለን። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። እየተነጋገርን የነበረው ከረፍት በፊት ይህን ነገር ስለ አኽላቅ መማማር ለምን አስፈለገን በሚል ላይ ነን ያለ ነው። ሀስንዬ ብዙ የቁርአን አያዎችን መጥቀስ ይቻላል። ስለ አኽላቅ በጣም ማውራትም ህዝቡንም ማንቃትም እኛም መቀየር እንዳለብን የሚገልጹ እንደው ከረሱል ላ ሰለም ሀዲስም የምታያቸው ነገሮች ካሉ ይህንን ትኩረት ሰጥተን እንማማርበት የሚያደርጉን።
አሁን እንደ ሁለተኛ ዓላማ እያየ ነው ያለው ነው አይደለም የምናየው ኢማንና አኽላቅ የማይለያዩ እንደሆኑ። ኸይሪያዬ ራሳችንን አንድ ሚዛን አድርገን ብናየው ሁለት ክንፎች አሉት አይደለም? ሚዛን ሁለት እንትን አለ። እኛ እሱ ነን ብለሽ አስቢና አንደኛው part ትልቅ ዕቃ ጭነሽበታል ወይም የተወሰነ ነገር አለው። አንዱ ባዶ ሲሆን ወይም አንዱ ከበድ ያለ ነገር ጭነሽበት አንደኛው ትንሽ የሆነ ነገር ስጭኝበት እንዴት ነው የሚሆነው? ሚዛኑ የጎደለ balance ያላደረገ አንደኛው የተበደለ ነው አደለ? ዒባዳችንም ጋር ስንመጣ እንደዛ ነው። ዒባዳችን ከፍ ብሎ ብቻውን ከፍ አይልም። በነገራችን ላይ ትክክለኛ ዒባዳ ስናደርግ አኽላቃችን ላይ ታእሲሩ ይታያል። ባለፈው ያየናቸው የዒባዳ ውጤቶች ነው ዛሬ የምናወራው። ስለዚህ ዒባዳዬ በአንድ ሚዛን አንድ ክንፉ ላይ ተቀምጦ አኽላቂም በዛ ልክ መቀመጥ አለበት። ምናልባት ዒባዳ ትንሽ ከፍ ብሎ ሊሆን ይችላል፣ አኽላቂ ትንሽ ዝቅ ብሎ ይሆናል። በደንብ clear እንዲሆንልን ነው በሚዛን የምመስለው እና አንዱ ትንሽ ዝቅ ካለ አንዱ ከፍ ዒባዳ ስለሆነ የግድ ይጎትተዋል። ዒባዳችን ለአላህ ብቻ በሆነ ባማረ ቁጥር ያኛውም የመነሳት እድል አለው። ግንስ እንዲሁ ዝም ብሎ ሁሌ ዓቢድ ተብሎ አኽላቁ ብልሹ ከሆነና አንድ ሚዛኑ ባዶ ከሆነ አይሆንም። ልክ በአንድ ክንፍ በራሪ አዕዋፋት መብረር እንደማይችሉ ነው የሚሆነውና በጣም የሚገርም የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ አልሐያኡ ወልኢማኑ ቁረናኡ ጀሚዓን ይላሉ። አልሐያኡ ወልኢማን ቁረናኡ ጀሚዓን፣ ሁለቱ ኢማንና ሀያ ከአኽላቅ አንዱ ክፍል ነው አደለ? ሁለቱ የተቆራኙ ነገሮች ናቸው፣ አይለያይም አሉ ረሱል ሰለላሁ ዐለይሂ ወሰለም። የተጣመሩ ናቸው። በቃ አንድ ሰው ኢማን ኖሮት ሀያ ላይኖረው አይችልም እኮ ነው ሐዲሱ። ወይም ሀያ ኖሮት ኢማን የለውም ለማለት አያስደፍርም፣ የሚቻል ነገር አይደለም። ሁለቱ በጣም የተሳሰሩና የተጣመሩ ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና የሁለተኛው ሀደፋችንን በደንብ ግልጽ የሚያደርገው ነው ዒባዳና አኽላቅ አሁን ባለው ማንነታችን እንዴት ነው? በጣም ክፍተት የለም ወይ?
ራሳችን ሁላችንም እንፈትሽ። የሰላታችን ያህል አኽላቃችን ያስጨንቀናል ወይ? ቁርአን ለመቅራት በጣም ነው የምንጓጓው። የሚበረታታ የሚወደድ ነገር ነው። ቁርአኑን የሚለው ነገር አኽላቃችን ላይ አለ ወይ? አለበለዚያ ቁርአን ሌላ እኛ ሌላ ልንሆን ነው። እናነበንበዋለን። እኛን ካልሰራንና ማንነታችን ላይ ካልተንጸባረቀ ምንም ያደርግ የለምና ሁላችንም ልንጠነቀቀውና ትኩረት ልንሰጠው የሚገባው ነገር ለሌሎች ዒባዳዎቻችን እንደምንጨነቀው ሁላ ለአኽላቃችንም ተጨንቀን ሚዛኑ እኩል balance ያደረገ እንዲሆን ማድረግ አለብን።
ሌሎች ኢባዳዎቻችን አሁን በጣም ከፍ ብናደርጋቸው እንኳን፣ በጣም ሌሊት የምንሰግድ፣ የፈለገ ኸይር ስራ በጣም ከአቅም በላይ የምናበዛ ቢሆን እንኳን ይሄኛውን ነገር ካላሟላ ነው፣ ልክ እንዳልሽው ጀናሁ ሌላው ጀናህ ከወደቀ ምንም ዋጋ እንደሌለው ረሱል ሰለላሁ ዐለይሂ ወሰለም በሐዲስም ይነግሩናል። أتدرون ما المفلس ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንደው በቃ የከሰረ ማለት ታውቃላችሁ? ድሃ ማለት ምን እንደሆነ ታውቃላችሁ? ድሃ ገንዘብና ምናምን የሌለው ነው አሉ ሰሓቦች ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም። ገንዘብ የሌለው፣ ምንም ነገር የሌለው፣ ዲርሃም ምናምን የሌለው ነው በሚሏቸው ሰዓት ረሱል ሰለላሁ ዐለይሂ ወሰለም ግን no፣ እንደሱ አይደለም አሉ። ሙፍሊስ እኮ የሚባለው፣ ይሄ ድሃ ብሎ የሚባለው ይላል ረሱል ሰለላሁ ዐለይሂ ወሰለም፣ من أمتي يأتي يوم القيامة بصلاة وصيام وزكاة፣ በጣም ብዙ ዒባዳዎችን፣ ጾም ብዙ፣ ሰኞና ሐሙሱ፣ ሌላው ሌላውን ሁሉ፣ ዘካ በጣም የሰጠ፣ ሰላት ብዙ ያለው የሆነ የሆነ የመጣና ግን وقد شتم هذا፣ የሆነውን ሰድቦ ሊሆን ይችላል፣ ጓደኞቹን ሊሆን ይችላል፣ የሆነ ያንሰኛል ብሎ ያሰበውን ሰው ሊሆን ይችላል፣ ልጆቹን ሊሆን ይችላል፣ ሰራተኛውን ሊሆን ይችላል። Any ብቻ وقد شتم هذا وضرب هذا፣ ሌላውን ደግሞ የመታው ሊሆን ይችላል። ሌላውን እንዲህ በተለያየ ምክንያት وسفك دم هذا፣ የሌላውን ደግሞ ደም ያጠፋ ሊሆን ይችላል። የተለያዩ ስራዎች ይኖሩታል አሉ። እና ከዛ በኋላ ምንድን ነው ይመጣሉ የዛን ቀን አምጡ ሲባል فيعطى هذا፣ ለዛኛው ለደም ላፈሰሰው ከአጅሩ ያ ሁሉ የሰገደው ሰላት፣ ያ ሁሉ የዘከረው ለሱ ይሰጠዋል። ለሰደበው ይሰጣል። ለሰደባቸው ሰዎቹ፣ ለጎረቤቶቹ፣ ለጓደኞቹ፣ ለክፍል ጓደኞቹ፣ ለአስተማሪዎቹ፣ ሙድ ለያዘባቸው አስተማሪዎቹ፣ ለምናምኑ፣ ለሁሉ ይሰጣል። ያ ኸይር ስራው፣ ሰላቱ፣ ዚክሩ፣ ሲጾም የዋለው ምኑ፣ ለይሉ ሰላት ምናምን ይሰጥ ይሰጥና አሉ እንግዲህ ለዛ ይሰጣል፣ ለዛ ይሰጣል፣ ያልቃል። አጅሮች ሁሉ ያልቃሉ፣ ባዶ ይቀራል። ከዛስ ምን ይሰጠው? አልቋል። አሁንም አላለቀም የሰራቸው ወንጀሎች። ይሄ የአኽላቅ ጉዳይ ማለት ነው። መሳደብ፣ ደም ማፍሰስ፣ የሰውን ደም ማፍሰስ፣ መምታት፣ ዝም ብለሽ እንደፈለግሽ እንዳገኘሽ በለጥኩት ብሎ መማታት፣ ማስፈራራት፣ መንገድ ላይ ለመፈተሽ የሚያስቆሟቸው ልጆች ምናምን፣ በቃ የሆነ ትልቅ ሆንኩ ብለሽ ይሄ ሁሉ ነገር ይመጣና አጅሩን ይወስዱበታል አሉ። ከዛሳ እንደገና የሚሰጠው አጅር ያልቃል። የሚሰጠው ሲያጣ የሰዎችን የሰሩትን ወንጀል እየተነሳ ይሸከመዋል ማለት ነው እሱ። እና ምንም ያልቅበትና የሚሰጠው ነገር ያልቅና ሀሰናቱ ነገሮችን ቀዳ ሁሉን ነገር ከፍሎ ሳይጨርስ ሀሰናቱ ያልቅበታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምንድን ትሆናለች እንደገና? أخذ من سيئاتهم فطرحه፣ እሱ ላይ ደግሞ ይጣልበታል። የእነሱ ወንጀል እየተወሰደ የሰደበህን ፋንታ ና በቃ የሰራኸው ወንጀል ይወሰድ ለሱ ይሰጠው። እንዲህ ሙድ ይዞብህ ነበር ና ይሰጠው። እኛ ዝም ብለን fun የሚመስሉ ነገሮች ሁሉ ማለት ነው። አስቀህበት ነበር፣ አፊዘህበት ነበር። ይህ ዝም ብለሽ ተሰብስቦ ምናምን አብረሽ መሳቅ አብሮ ምናምን የምትያቸው ነገሮች ሁሉ፣ ለጊዜው ደስ ይለኛል ብለሽ ጓደኞች ስላጨበጨቡለት የምትያቸው ነገሮች ሁሉ የስነ ምግባር ጉድለት የምንላቸው ማለት ነው። አሁን ደስ የሚል የሚመስል፣ የበላይ መሆን የሚመስል ምናምን ነገሮች ሁሉ ማለት ነው። ያን ይመጡና እንዳለ ኃላፊ አግዳሚ ሁሉ ያሸክመዋል ወንጀሎቹንና ወደ ጀሀነም ይጣላል። ከዛ ሁሉ ዒባዳው ጋር ማለት ነው። ይሄ ነው በቃ ድሃ ማለት እኮ ይሄ ነው እንጂ እናንተ እንደምታውቁት መኪና የሌለው፣ ብር የሌለው፣ የሆነ ነገር የሌለው አይደለም። ድሃ ማለት ብዙ ዒባዳ ይዞ መጥቶ በሰራው በአፉ በእጁ በምናምን አኽላቅ ጋር የተገናኘ፣ ሰላቱ እኮ ስላላማረ አይደለም፣ ሌሊት ስላልተነሳ እኮ አይደለም። በእነዚህ ምክንያቶች ብቻ እነዛ ሁሉ ነገር ይደፈደፉበትና ወደ ጀሀነም ይገባል አሉና ይሄ ማለት አሁን ቅድም እንዳልሽ ሀስኒዋ ነገሮችን ኸይር ስራ ኢባዳዎቹን ብቻቸውን ይዞ አኽላቁን ጥለሽ ብትሄጂ ልክ ልጆቻችን እንደምናደርገው ልጆቻችን ኪታብ እናስቀራለን፣ ቁርአን ቤት መርከዝ እናስገባለን። ብዙ እንትን ላይ ዲን እውቀታቸው ምናምን አነሰብን ብለን እንለፋለን። በዛ አኽላቁ part ላይ ደግሞ ብዙም careless ልንሆን እንችላለን። ቴሌቪዥን ጋር እንጎልታቸዋለን። Or የሆኑ ጓደኞች ጋር ምናምን እንደፈለጉ ሲሆኑ ምን ላይ ነው ያለው ልጄ፣ ይሳደባሉ ወይ፣ ይማታሉ ወይ፣ ሙድ የሚይዙት ጋር ነው ወይ ያለው ምናምን የሚለው የዛን ያህል concern አያደርገንም። እኩል ሁለቱ ጎን ለጎን መታየት ያለባቸው ነገሮች ናቸው።
ኸይረዬ፣ አንድ ሀዲስ በጣም ያስደነግጠኛል። ሐቂቃ ሁሌ በደንብ አሁን እያወራ ነው ያለውን ነገር በደንብ የሚገልጽልን ረሱሉ ጋር ሰለላሁ ዐለይሂ ወሰለም ሰዎች መጡና አንዲት ሴት እንደ ምሳሌ አድርገው ያወሯቸዋል።
ፉላና በቃ ሰላቷ በጣም ብዙ፣ ጾም ብዙ፣ ሰደቃዋ ብዙ፣ ولكن تؤذي جيرانها። በቃ የመጨረሻው መደምደሚያ ይሄ ሁሉ ዒባዳ አላት፣ ግን ጎረቤቷን አዛ ታደርጋለች አሉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም هي في النار አሉ። በጣም የሚያስደነግጥ። ታዲያ አሁን አስተምህሮታችን ብዬ ያልኩሽ ቅድም ማህበረሰቡ አልሐምዱሊላህ ብዙ ነገሮች አሉት ብዬ አስባለሁ። አሁን ከበፊቱ የሆነ እንደ እውቀት ስናየው ግን የአስተምህሮታችን ስህተት ወይም ልክ አለመሆኑን የምናየው ደግሞ አኽላቃችን ጋር ሲመጣ ነው አይደል? በጣም ቁርአን ለመቅራት በጣም እንጓጓለን፣ ሒፍዝ ለመሐፈዝ በጣም እንጓጓለን፣ ኢዕቲካፍ ለመቀመጥ፣ ሌይል ለማደር ምን ሁሉም በየፊናው በያለበት ይለፋል። ይሄ ጃኒብ ግን ጨርሶ የተረሳ ይመስላል። ለምን ቅድም አሁን ይሄ ያንንም ሰደበ አጅሩ ይወስድበታል፣ ይሄንንም ሰደበ አጅሩ ይወስድበታል ያልሽው ነገር ይሄ ተራውን ጃሂሉን ወይም ደግሞ ስታዩ እንደው ወይ ውሎ ምኑ አኽላቁ የተበላሸው ማህበረሰቡ ብቻ አይደለም ያጠቃው። እንደው ዒልም አለው የምትዩ፣ እንደው ሙሕተረም ነው ብለሽ የምታስቢው መጥፎ ተናግሮ ለመጥፎ ምላሹ መጥፎ ልትሰጪው ራሱ የሚከብድሽ የሆኑ ክፍሎች ናቸው ወይም ሰዎች ናቸው እያረጉት ያሉት። እና ምንድን ነው ረሱሉ ጋር ሰለላሁ ዐለይሂ ወሰለም አስተምህሮታችን እንዴት ነው? እና ይሄ የዚህ ሐዲስ ሲያልቅ ሌላ ሴትዮዋም እንደ ምሳሌ ያመጡላትና ሰላቷ ትንሽ የሆነ፣ ጾሟ ትንሽ የሆነ፣ ግን ለጎረቤቷ ጥሩ የሆነች ሲል እሷ የጀነት ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ ይሄ ሐዲስ በምን ልኬት ነው የምናየው? ምንድን ነው አስተምህሮታችን? እኛስ እንዴት ነው የገባን የአኽላቅ ነገርና በጣም ሁለቱ ነገሮች በጣም እየተነጣጠሉብን ስለሆነ በአንድ ክንፍ መብረር አይቻልም። አንድ ሚዛን ቢያደላ መውደቅ ነው፣ ሌላ አማራጭ የለም። ባመዘነ ቁጥር ያንንም መጠበቅ ያስፈልጋል።
እዚህ ጋ እንትን ስትይ ማለት ጎረቤቷን አዛ ታደርጋለች ሲባል አንዳንዴ አሁን የጎረቤቶች ላይ ብዙ አልደርስም ብለን ልናስብ እንችላለን። ብዙ አልደርስም ማለት የሆነ እንትን አልሰድባት፣ አልደፋሁባት፣ የሆነ ነገር አላደረግኳት ብለን ልናስብ እንችላለን። ግን አንዳንዴ ልጆችሽን ከእነሱ ልጆች ጋር ትጫወት እኔ በኋላ የለሁበትም የምንላቸው ሁኔታ አለ። ምን ብለን ነው እንደዛ የምንላቸው? ምናልባት የሆነ ነገር ብታደርግ እናቲቱ ወይም አባትየው እዛ ቤት ያሉ ሰዎች በጣም ምላሳቸውን ፍራቻ በቃ ነገሮችን አጋኖ ጎረቤቱ በዋቂው በዋዒቁን የሚፈሩለት ብለዋል። የሆነ ምን ያደርግብኝ ይሆን፣ ምን ይትለኝ ይሆን ብለሽ መጠንቀቅ ራሱ አዛ። አሁን አዛ ስንል ብዙ ጊዜ ወይ ተነስተሽ ከመሬት ተነስተሽ መስደብ ወይ ከመሬት ተነስተሽ ምናምን ይመስላል። ግን የሆነ ገና ደረሰብኝ አልደረሰብኝ ብለሽ የሆነች ነገር ባለፈ ቁጥር ምንድነው እዚህ ጋር ይሄ ቆሻሻ የደፋችሁት፣ ምንድነው ይሄ ምናምን የሚያደርግ ሰው ትሳቀቂዋለሽ አይደል? ልክ ልጆች እሷ ልጆች ጋር ሲጫወቱ እነሱ ልጆች ጋር ሲጫወቱ ከእነሱ ልጆች ጋር እንዳትጫወት በኋላ ነገር እንዳታመጣብኝ ስትይ ነገር የምታመጣ ተብላ የምትጠረጠር መሆንሽ ራሱ ጎረቤትን አዛ እንደማድረግ ነው የሚታየው። እና እንግዲህ አላህ ይጠብቀን። በጣም ከባድ ነው እንትኖች ያሉት። ብዙ ዘርዘር ቢባል በጣም ብዙ የሚገራርሙ ነገሮች አሉ። እንደው ወደ ሶስተኛው ሀደፍ እንለፍና ያው ግድ ሰው እያነበበ ይጨማምርበታል እንጂ ሁሉን ነገር cover ተደርጎ የሚጨረስ አይደለም። ሌላው ሀስንዬ እንደዚህ ስለ አኽላቅ ብዙ ብንነጋገርበት ብለን ከምናነሳቸው ነገሮች ውስጥ ጸሐፊዎቹም እንደሚሉት ይሄ ስራን ምንድነው ኢልምና ወደ ተግባር መተርጎም በጣም መለያየታቸው ጋር አሊም አለ፣ በጣም ዒልም ብዙ ትቀሪያለሽ፣ ምን ትያለሽ፣ ግን ኢባዳ ላይ የለም። እና ይሄንን ለማቆራኘት ማወቅ ማለት እኛም ይሄን ፕሮግራም ስንጀምረው ኢስላም የሚታወቅ ሃይማኖት ሳይሆን ወይም የሚነበብ ሃይማኖት ሳይሆን የሚኖር ሃይማኖት ነው። መመሪያ ነው። እስላም way of life ነው። በቃ ህይወትሽን እንዴት መምራት እንዳለብሽ፣ ከጓደኛሽ ጋር እንዴት ነው መኖር ያለብሽ፣ ከልጆችሽ ጋር፣ ከአባትሽ ጋር፣ ከእናትሽ ጋር ሰላትሽ እንዴት ነው መሆን ያለበት፣ በተግባር የሚኖር ሃይማኖት እንጂ ዝም ብሎ የሚታወቅ information አይደለም ብለን የጀመርነው። እና አንዱም አላማችን አኽላቅን እናንሳ ስንል እስላም የሚኖር ሃይማኖት መሆኑን ለመግለጽ ነው። እና ብዙ የምንናገራቸው ነገሮች የእኛ አመለካከቶች አይደሉም። ይህንን ስንል ከሀዲስ ከቁርአን ከማስረጃ እያመጣን ነው የምንለው። ለምን ነው ስለ አኽላቅ የምታስተምሩ? ለምን ነው ስለ አኽላቅ ይህን ያህል አንገብግባችሁ የምትናገሩት የሚባል ሲመጣ እንዲህ ስለተባልን ብለን የምንጠቅሳቸው ነገሮች ይኖራሉ። እና ለዚህስ ማስረጃ የለሽም ሀስንዬዋ?
ያው ብዙ ነገሮች ሊኖሩ ይችላሉ። ሐታ ለሌላ ነገር የሚውረድ እንጂ ሱረቱ ሰፍ ላይ ብስሚላህ ራህማን ራሒም ያ አዩሃ ለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን ዒንደ ላሂ አን ተቁሉ ማ ላ ተፍዓሉን ይላል።
እና ይሄ በቃ በአንድ ጃኒቡ በአንድ የተፍሲሩን አንዱን እንትን አስተምህሮቱን ስንወስደው ሊመ ተቁሉነ ማ ላ ተፍዓሉን፣ ለምንድን ነው የማትሰሩትን ነገር የምትናገሩት? ከቡረ መቅተን ዒንደ ላሂ አን ተቁሉ ማ ላ ተፍዓሉን፣ እንደው ከወንጀል በኩል አላህ ዘንድ በጣም የከበደ ሆነ የማትሰሩትን መናገራችሁ እያለ ነው አላህ። እና ይሄ ማለት ነው መምሰል ማለት ነው። በቃ አሁን ትክክለኛ ሙስሊም ብንሆን ምንድን ነው ስለ አኽላቅ ማውራት ያስፈልጋል እንዴ? ትክክለኛ ሙስሊም ከሆንሽ ሁለቱም ቅድም ያነሳናቸው ጃኒቦች ሙሉ ስለሚሆኑ በቃ ለምን የሚባል ራሱ ጥያቄ አያስነሳም። በቃ ይሄ በቃ ሙስሊም ማለት ለካ እንደዚህ ነው። ወይኔ ስትሰግድ ብታዩት አይደለ? ከዛ በኋላ አኽላቋ ያ አላህ፣ እሷ ጋር እቃ ገዝተሽ ታውቂያለሽ? እንዴት ሚዛን እንዴት እንደምትጠነቀቅ አይደለ ነበር የሚባለው። ኢንተሃል መውዱዕ። ግን አሁን ያ ነገር almost ስለጠፋ ንግግር ለምሳሌ ዱዓቶች ሊሆኑ ይችላሉ፣ ኡስታዞች ሊሆኑ ይችላሉ፣ መሻይኾች ሊሆኑ ይችላሉ። በያሉበት መርሐላ በያለበት ደግሞ ዝም ብሎ ሁሉም ሙስሊም የራሱ የሆነ ነገር ይኖረዋል። ሲናገር ጥሩ ነገር ይናገራል፣ ሲሰራ ደግሞ ሌላ ከሰራ ይሄ ሰሪ አልሆነም ማለት ነው። በቃ ተናጋሪ ብቻ ነው። እስልምና ዝም ብሎ የሚወራ ነገር አይደለም ያልሽው ማለት ነው። እናወራለን፣ ካልተገበር ነው መዳኛ የለም፣ መዳኛ የለም። ሁሉ ነገር የትም ቦታ ብትሄጂ ቁርአን በአብዛኛው አመኑ አሚሉ ሳሊሐት አይደል? እመኑ ከዛ መልካም ስሩ፣ ከዛ በኋላ ወይ ውጤቱ ይሄ ነው፣ እንደዚህ ካረጋችሁ በኋላ እንደዚህ በሉ ነው የሚለው አላህና ዒልም ወይም እውቀት ተግባር ላይ ከሌለ የሚያስወቅስና የአኽላቅ ብልሹነትን የሚያሳይ ነው የሚሆነው። ሰይድና ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ምን ይላሉ? እወቁ፣ አሁን ዋናው መልእክታቸው እወቁ፣ ያወቃችሁትን ግን ካልሰራችሁበት አይሆንም። የምትመነዱት በንግግራችሁ ሳይሆን በሰራችሁት ነገር ነው። ዒልም አስሉ የሚፈለገው ሊሰራበት ነው። በቃ ይሄ ነው መልእክቱ እንጂ ዒልም አዋቂ ነኝ ለማለት አይደል፣ አወኩ ለማለት አይደለም። አስሉ እነ ረሕመቱላሂ ዐለይህ ኢማሙ አልገዛሊ እነሱ ራሱ የሚያስቀምጡት ነገር አለ። ዒልም ሲፈልግ አንድ ሰው ልተገብረው ካላለ ባይፈልገው ነው የሚሻለው። በቃ ምንም ጥቅም የለውም። ዓሊም የሚያስብለው ራሱ ይላሉ አንዳንድ ሰዎች ካልሰራበት ምንድን ነው ዓሊም የሚባለው? ትርጉሙ የዒልም ምንድን ነው? ፈቂህ ካልሆነና ካልተገበረበት ያንን ነገር በስራ ካላየው እንዴት ነው የዓሊምነት ደረጃ የምንሰጠው ሁላ የሚሉ ሰዎች ይኖራሉና አንድ እውቀት የሚታወቀው በኢስላም አስተምህሮ ሊሰራበት ነው። እንደውም ከሰራሽበት በኋላ ነው ሰዎችን የምታስተምሪው። እያሰራሽም ታስተምሪያለሽ። በእርግጥ አላህ ለሁላችን የሚወፍቀን እኛ የተገበርነውን ሁላ አይደለም የምናወራው። በእርግጥ ግን እንድንሰራ አላህ ያድርገን፣ በጋራ እንድንማማር ነው አሁን የምንፈልገው።
ኢንሻአላህ ይሄ ራሱ የሚያመለክተው ስለ አኽላቅ የተማርነውን ነገር ሁሉ ወደ ራሳችን ለማውረድ ይቻልነውን ያህል መታገል መልፋት እንዳለብን እና አሊምም እንግዲህ እኔ ካልተማርኩበት አጅር አላገኝበትም ብሎ ማስተማሩን እንዲያቆም ሳይሆን አንዱ በተግባር የሚተረጉመው ማስተማሩም አንድ በተግባር ማዋል ነው። ሁለተኛ ደግሞ ራሱ ያንን ነገር ለመተግበር እየታገለ እስከሆነ ድረስ አላህ ሱብሓነሁ ወተዓላ ዘንድ አጅሩን አላህ ይሰጠዋል ብለን እንከጅላለን። ዋናው ነገር ግን ሂደቱ ላይ ትግሉ ላይ እንዲገኝ ነው የምንፈልገውና ኢንሻአላህ እንግዲህ ትንሽ አፍታ ቆይተን ተመልሰን እንመጣለን። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። እያየን የነበረው ስለ አኽላቅን መማር፣ ስለ አኽላቅ በጣም እንድናጠነጥን እንድንማር ያስፈለገበት ምክንያቶች እየገለጽን ያለ ነው። አሁንም ከዛው ጋር ተያይዞ ማለት ነው እንግዲህ መጀመሪያ ላይ አኽላቅ ረሱል ላ ሰለም የሚመጡበት ዋናው ቢዕታ አንዱ ዋናው ስለሆነ ነው። ሁለተኛው ላይ ደግሞ በምንመለከትበት ሰዓት ሰዎች እውቀትንና አኽላቅን በጣም እየለየን ያለንበት ሁኔታ ስላለ እሱን ትኩረት ለመስጠት፣ ሌላው ደግሞ የተማርናቸውን ነገሮች ወደ ተግባር ማዋል በጣም አሀም መሆኑን ከመግለጽ አንጻር ነው። ሌላው ደግሞ ከኢስላም ጋር በተያያዘ ኢስላምን ፊትናን ለመቀስቀስ ሰበብ ላለመሆን ነው። ማለት አሁን አንዳንድ ጊዜ እንዴት ነው የሆነ ሰዎች አኽላቃቸው በጣም በተበላሸ ቁጥር ኢስላም እንዲጠላ ወይም ደግሞ የእኛ ባህሪ ለኢስላም ሌላ መጥፎ ስም እያሰጠው እንዳይመጣ፣ ይሄንን ለሰዎችን ፈተና ላለመሆን ብለን ሰዎች እኛን አይተው በዛ ምክንያት እንዳይበላሹ። አሁን ለምሳሌ ያህል እኔ በጣም ሂጃቤን ቆንጆ ምጠብቅ፣ መስጊድ ስመላለስ ምታይ ምናምን ሆንና የሆነ ቦታ ላይ ግን በደንብ በቃ ምሳደብ፣ በጣም ተቆጪ ምናምን ነገር ብሆን፣ እነዚህ ሰዎች አኽላቃቸው በቃ ሙስሊሞች እንዲህ ናቸው፣ ወይም ደግሞ ሳጭበረብር ብገኝ ወይም ስሰርቅ ብገኝ፣ ውይ ሙስሊሞች፣ አሁን አንዳንድ ጊዜ የሆነ በእንትን ሁሉ የምናጠቃለው ነገር አለ። አንዱ ሰው በሰራው ስራ ይዘን አንድን አካባቢ የዛ አካባቢ ሰዎች እንዲህ ናቸው፣ የዛ አካባቢ እንዲህ በሚባል ኢስላምን አርአያ፣ መጥፎ አርአያ እንዳንሆን፣ እኔን አይቶ አሁን በቃ ሙስሊም የሆነውን ሰው እንዲህ ማድረግ ይቻላል ለካ በሚል መጥፎም አርአያ ትሆኛለሽ። እንደገና ደግሞ ነገሮችን ሁሉ ሰው በዛ ይገመግምና ኢስላምን መጥፎ ስም ያሰጠዋል። እኔ አንዳንድ ጊዜ መርካቶ አካባቢ የሚሆን የሆነ ቦታ ላይ ስትሄጂ በጣም ውሸት፣ በጣም ይሄ ወላሂ እንዲህ የሆነ ነው ምናምን ነገር ብለው እርግጠኛ ሆነሽ forged የሆነ ነገር ምናምን በሚሸጡልሽ ሰዓት እኔ በጣም እንትን የሚለኝ እንደ የዋሹት እንደዛ መጥፎ በጣም ደስ አይልሽም፣ አኽላቅ ሲበላሽ ሰው። ግን ቢያንስ በኢስላም እንደ ኮፍያህን እንኳ ብታወልቀው፣ በቃ ይህን አይነት ነገር ስትሰራ ይቅር ሌላው፣ ኮፍያህን እንኳ ብታወልቀው ምንድነው የሆነ ሰዎችን በቃ ሙስሊሞች እንዲህ ናቸው፣ ሙስሊም በቃ ሆነሽ የሆነ ጥፋት ስታጠፊ ምንም ችግር የለውም፣ ነገሌ ነገሌ ሲያጠፉ የለ እንዴ ወደሚለው ይወስዳል። እና ይሄንን ለኢስላም መጥፎ ስም ላለማስለጠፍ፣ ያልሆነውን ነገር ላለማሰጠት የተወሰነ ከዚህ አንጻርም።
ኸይራዬ፣ ያው አጠቃላይ መሆንን ነው የሚያስተምረን ኢስላም። እና ምንድን ነው፣ ለምሳሌ አንዳንድ ጊዜ እንዳልሽው ባለባበስ ሊሆን ይችላል፣ የሱጁድ ምልክት ኖሮን ሊሆን ይችላል። ይሄ ብቻ በሆነ means شعائر الإسلام የሚባሉ ምልክቶች፣ የኢስላም የሆነ መለያዎች እኛ ላይ ይታያሉ። ከዛ በኋላ ደግሞ ሰው ትንሽ እንደዚህ ዲን አለሽ ብሎ ሲያስብ፣ የሆነ ዒልም አለሽ ብሎ ሲያስብ፣ ጥሩ ነገር አላት ብሎ ሲያስብ አላህ ዘንድ ያለው ቦታ የተለየ ነው የሚሆነው። በዛ እሳቤው ነው የሚቀርብሽ አንቺ። በኋላ ቁድዋም እያረገሽ ሊሆን ይችላል። ሳታቂ እከሊትን መሆን እፈልጋለሁ፣ እከሊትን መምሰል እፈልጋለሁ ብሎ አስቦ ሊሆን ይችላል። በዚህ ሂደት ውስጥ አንቺ ሳታቂው በሱ አይን ቁጥጥር ስር ነሽ፣ ወይም ደግሞ ለእይታ የቀረብሽ ነው የምትሆኚው። ምክንያቱም ሺዓሩ አንቺ ላይ አለ፣ ምልክት ላይ በቃ ምንም ይሁን አለባበስም ይሁን ሱጁድ ምልክትም ይሁን ጺምም ይሁን ምንም ይሁን ምንም ብቻ ምልክቱ አለ። አንቺ ኢስላም ከሌሎች የሚለዩበት፣ ሙስሊም የሚለይበት የሆነ ምልክት አለሽ። በኋላ ምልክትሽን የበለጠ እንዲያፈቅሩት ሰዎች፣ ኢሕቲራም እንዲያረጉት፣ እንዲወዱት ነው መደረግ ያለበት። በቃ አሁን ሂጃብ ክብር ነው አይደል? የሂጃቡ ክብር መጠበቅ አለበት። የምጠበቀው ደግሞ በእኔ አኽላቅ ነው፣ በእኔ ማንነት ነው እንትን የሚለውና ለሰዎች ፈተና እንዳንሆን አኽላቃችን መስተካከል አለበት ስንል፣ ለምሳሌ ማንም ሰው አንቺ መስጂድ ሐዲስ ስትናገሪ የሰሙሽ ኸይራዬ አጋጥሞሽም ያውቃል አይደል? በጣም ይመጣሉ፣ ያማክሩሻል። ከዛ ሲራቸውን ባትጠብቂ ኺያና አይደለም? ከዛ በኋላ ድንገት ይህንን ቢያውቁ ቀልባቸው ተሰብሮ እስልምና ጋር ያላቸው ነገር በጣም ኃይለኛ ይሆን። ከዛ ቁድዋ አላሳጠናቸው። አንዳንድ ጊዜ የኢሮፖ ዓለም ቁድዋ ለማሳጣት ትልቅ ስራ ይሰራል። ይሄ እስልምና ጠል የሆነ እሳቤ ያላቸው ሰዎች ለሙስሊሙ ማህበረሰብ ሞዴል የሚሉትን ነገር ማሳጣት፣ አንዳንዴ እራሳችንም ደግሞ በውስጥ ሞዴል እንዳንሆን ወይም የሆኑ ሰዎች ሞዴል እንዳይሆኑ የምናደርግባቸው መንገዶች አሉ። አንዱ ይሄ ነው። ወይ ደግሞ መስጂድ ውስጥ በደንብ ታቅሻለች፣ ሐዲስ ትናገሪያለሽ ምናምን፣ ከዛ በኋላ የሆነ ቀን መንገድ ላይ የሆነ ማታለል ብትሰማ ወይ ብታይ፣ አላህ ይጠብቀን፣ ሞራሏ ይነካል፣ ቁድዋ ታጣለች። ኢስላምን እንዴት ነው የምተገብረው? በቃ confused ነው የምትሆነው እና በጣም አደጋ ይፈጥራል። ስለዚህ ሲያምኑን መከዳት መክዳት ይመጣል፣ አለመታመን ይፈጠራል። የተበላሸ ነገር ሁለት አይነት ፊት ይሆንባቸዋል። መስጂድ በጣም ሌላ ሰው፣ ከመስጂድ ሌላ ውጪ ሲሆን እስላም እንደዚህ ነው እንዴ? የጠራ ነው እኮ ከዚህ ሙስሊም እንዲህ መሆን የለበትም እያልን ነው እንጂ ኢስላም እንዳስተምሮትና እንዳስተሳሰብ ከጎዶሎ የጠራ ነው። ለምን? ከሚን አላህ የመጣ ስለሆነ። ይሄ ማለት ግን ዓሊም ስለሆነ አንድ ሰው፣ ዓቢድ ስለሆነ፣ ተቅይ ስለሆነ አይሳሳትም ማለት አይደለም። አንዳንዴ እንደዚህ አይነት እሳቤዎች መጥፎ ነገር ስለሚፈጥሩ ማለት ነው። መላኢካ የለም ምድር ላይ።
ሰው ነው። በእግሩ የሚራመድ፣ የሚረሳ፣ ስሜት ያለው፣ የሚበላ፣ የሚጠጣ፣ የሚሳሳት ነው። من طبيعة الإنسان እነዚህ ነገሮች ሁሉ አሉ። ስለዚህ ለምን ተሳሳተ ብለንም እንትን ማለት የለብንም። አይሳሳትም ብለን መጠበቅ የለብንም። በይነል እንትን ነው፣ በጣም ሁሌ ስህተት ውስጥ ከመገኘትና ሁሌ ትክክለኛ ከመሆን መሀል ያለ ነው ሰው ልጅ ማለት፣ ከሸይጣንና ከመላኢካ መሀል ማለት ነው።
አንዳንድ ጊዜ ሰዎችን ስትመለከቺ ልክ ባይሆኑም ማለት ነው፣ እኔ ሂጃብ ማድረግ እንደው በጣም ፈልግ ነበር ምናምን፣ ነገር ግን ሂጃብ የሚያደርጉ ሰዎችን ሳያቸው ሂጃብ በቃ እንደነሱ እባላለሁ ብዬ አልፈልግም፣ በቃ እኔም እንደነሱ የሆንኩ ይመስለኛል ብዬ አልፈልግም የሚል አንዳንድ ጊዜ ታያለሽ። ግን ሞኝነት ነው። እርግጥ ማየት ያለብሽ አንቺ doctrine ኑን፣ principle፣ ቁርአኑን፣ ሀዲሱን ነው እንጂ ማየት ያለብሽ ሰዎችን አይደለም ማየት ያለብን። ብዙ ጊዜ ሰሃቦችን በተወሰነ መልኩ
ሰዎችንም ብናይ ሁሉም እንደዛ ናቸው ማለት
አይደለም። አዎ። እና እንደ እንትን ግን መመሪያሽ አድርገሽ ስትመለከቺ መጽሐፉንና ሀዲሱ ጋር ነው የምትመለሽ እንጂ ሰዎችን አይደለም። ግን አላ ስታዩ ግን ዋቂዑ እንደዛ ነው። በጣም ብልሽትሽት ያለ ምናምን ነገር ስታይ እንዲህ ናቸው እንዲህ። አሁን አሁን በጣም በብዙ ጥረትም ቢሆን እኛን ወደዚህ ደረጃ ያደረሱን ብዙ ጊዜ የተወሰኑ ነገሮች ላይ መዝቀጥ የምታየው አይነት ባህሎች እንትን ባህሪዎች አሉ። ግን ያው ብዙ ተሰርቶብን ሊሆን ይችላል። አልሐምዱሊላህ ደግሞ አሁን አሁን ደግሞ እሱም እየተቀየረ ነው እየመጣ ያለው። ኢንሻአላህ ወደ ጥሩ አኽላቅ እየተቀየረ የመጣበት ሁኔታ አለ። ያ ነገር ግን ምንን እያመጣው መጣ? አይ ለሙስሊም አላምንም፣ በፊት ሙስሊም ጋር ዕቃ ይቀመጥ ነበር፣ ሙስሊም ጋር የሆነ ነገር ይደረግ ነበር። አሁን ያን ነገር እየተረሳበት የመጣውን ነገር የመቀየር ነገር ነው ያለው፣ ወደ ነበርንበት ዒዛ ወዳለው እስልምና የመመለስ።
ግን ኸይሪያ መጀመሪያም የተጋነነው እኔ የሚመስለኝ ልንገርሽ፣ በስቶ አይደለም። በጣም ጥሩ ነገሮች ባሉበት ቦታ ላይ አንድ መጥፎ ነገር ቢከሰት normal ነው። በዚህ መልኩ ነው የሚወራው። ለምን expect አይደረግም? አንደኛ ከሙስሊም ላይ ይሄ እኮ በራሱ አንድ quality እኮ ነው፣ አንድ ደስ የሚያስብል ነገር ነው አይደል?
Expect አለመደረጉ።
አንድ እሱ ነው። አልጠብቅም ነበር እንደዚህ ነው እንዴ እየተባልሽ ነው። እንደገና ደግሞ መጋነኑ ይሄ ነው እንትኑ። እኔ በደንብ ሳየው እንደው ካልተሳሳትኩ ለምሳሌ 100 ሰዎች ቢኖሩ 70ዎቹ 80ዎቹ የሚሳሳቱ ከሆነና 20 ምናምን ከሆነ ጥሩ እንትን አይደለም፣ normal ሊሆን ይችላል። መጥፎ 70 ሆኖ 20 ጥሩ ቢሆን፣ በተቃራኒው ግን 70 ጥሩ ኖሮ ወይ 80 ጥሩ ኖሮ 20 መጥፎ ቢኖር ያም ያህል አይበዛም። 85ቱ 95ቱ ጥሩ ሆኖ አምስቱ መጥፎ ቢሆን በጣም ይገናናል። ከጥሩ መሀል መጥፎ ስለወጣ ወይም ደግሞ ከዛ አካባቢ መጥፎ ነገር ስለማይጠበቅ፣ እንደ አስተምህሮትም እንደመጣንበትም ታሪካችን እኮ በአማና፣ በእውነት፣ በመስጠት፣ በመተባበር ነው የመጣው ታሪካችን አይደለ? ኢትዮጵያም ውስጥ ይሁን ዓለም ላይ። ከዛ በኋላ ይሄ ታሪክ የነበረው ሰው የሆነ ነገር ቢታይበት እንዴት ሊጋነን እንደሚችል ነው ማሰብ ያለብን። መጋነኑ በራሱ እኮ በቃ ስለማይመጥነን ነው፣ ሸረፍ ነው እኮ በሌላ positive ነገሩን ስታዩ። ስለዚህ ያለውም ትንሹም ነገር ኢንሻአላህ እናስተካክልና ወደ ቁርአን ወደ ሐዲሱ ተመልሰን መልካምነትን ወደ ውስጥም በውጭም በዛሂሩም በባጢኑም እንዲታይብን ማድረግ ነው።
ኢንሻአላህ እንግዲህ ያው ስለ አኽላቅ መማማሩ በጣም importance ኡ አስፈላጊነቱን አይተናል። እንደው ይሄ አሐሚያ በጣም ፈድል አኽላቅ እስላም ላይ ምን ያህል ደረጃ አለው? እስላም ላይ አላህ ስብሐነ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በጣም ከባድ የሆነ ደረጃ ሰጥተውታል፣ አኽላቅም ማለት ነው። ልክ አሁን ሰላት እንድንሰግድ أركان الإسلام أركان الإيمان ተብሎ እንደምንነገረው ሁሉ አኽላቅንም ከዛ በጣም ባልተናነሰና በበለጠ ሁኔታ የጀነት መግቢያ፣ የሚዛኖች፣ የተለያዩ ነገሮች ከፍ መባያ መሆኑን ያስተማሩበት ሁኔታ አለና ኢስላም ላይ ስለ ፈድል አኽላቅ እስቲ ስነ ምግባር ያለውን ፈድሎች በተወሰነ መልኩ ለመቃኘት ብንሞክር ሐስንዬዋ፣ ለምሳሌ አሁን ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ማለት ሚዛን ላይ ሲደረግ ከሚከብዱ ነገሮች ውስጥ አንዱ አኽላቅ ነው። በቃ የሆነ ሰው መክበድ፣ አሁን ሚዛን ስለ ሚዛን ስናወራ ብዙ ጊዜ የሆነ ቀለል ነገር ይለናል። ተራ ሚዛን ምናምን ነገር አድርገን ነው የምንወስደው። ግን በቃ የሆነ እንትን ላይ ስትመለከችው እኮ ሚዛን ላይ ተቀምጦ فمن ثقلت موازينه ثقلت ثقيል የሚያደርግልሽ ነገር ያስፈልግሻል። فهو في عيشة راضية ይላል አላህ ሱብሓነሁ ወተዓላ። ሌሎች ቦታዎች ላይም ደግሞ ሚዛን ጋር ስንመለከት በሱረቱል ዋቂዓ ላይም እንደዚሁ ሚዛኖችን በሚዛን እንደምንለካ፣ ሚዛኖች ከፍ ማለት እንዳለባቸው የሚዛንን ከባድነት እንመለከታለን። እና ሚዛኑ የከፈፈበት ሰው፣ ሱረቱል ኢንሺቃቅ ላይም እንደዛው ሚዛኑ ቀላል የሆነበት ሰው በጣም ችግር ከሳሪ እንደሚሆን፣ ሚዛን እንደሚለካ፣ እያንዳንዷ ነገር የተናገርናት፣ የሰራናት፣ የምናልናት ሁሉ ሰጊረተን ወላ ከቢራ ሚዛን ላይ ትቀመጣለች። እና ያ ሚዛን ከፍ ማለቱና ዝቅ ማለቱ በጣም ከፍተኛ ነገር፣ ወመን ኸፈት ኸፊፍ ቅልል ያለችበት ሰው ምን እንደሚሆን ቁርአን ላይም ተገልጾልናል። እና ረሱል ላ ሰለም ከሁስነል ኹሉቅ፣ የሁስነል ኹሉቅ ትልቅነት ፈድሉ በጣም አንዱ በጣም የሚገርመው ትልቅነቱ أثقل ما يوضع في ميزان العبد يوم القيامة እንትን መሆኑን ይነግሩናል። ሁስነል ኹሉቅ፣ ما من شيء أثقل في ميزان العبد يوم القيامة من حسن الخلق። ما من شيء፣ ምንም ነገር የለም። ሌሊት ሰላት ብታመጪ፣ እንደው በዛ በደረቅ በዛ በሐር ሰዓት መጾም ብታመጪ፣ ብዙ ያደረግሻቸው ኸይር ስራዎችን ደርድረሽ ብታመጫቸው፣ የፈለገው ኸይር ስራዎችን ከምረሽ ብታመጪው ከሁስነል ኹሉቅ የበለጠ ሚዛንሽን ከባድ አያደርግልሽም። فمن ثقلت አያደርግልሽም። ሰቂል የሚያደርግልሽ ብዙ ኸይር ስራዎች ያስፈልጉሻል። አዎ፣ ግን ያ ኸይር ስራው ደግሞ ሚዛንሽን እንዲደፋ በደንብ ከፍ ብሎ እንዲል በጣም ከሚከብዱ ነገሮች እንግዲህ የሆነ ስትመዝኝ አሁን ለምሳሌ ጥጥና አንድ እፍኝ ጥጥ ቢሰጥሽና አንድ እፍኝ ብረት ቢሰጥሽ ብለሽ ሚዛን ላይ ስታስቀምጪው እንዴት ነው በደንብ ሚዛን ድፍት አድርጎ የሚይዘው? ብረቱ ነው። ልክ እንደዛው ከባድ ነገር የለም ዱንያ ላይ። አኸራ ላይ የውመል ቂያማ ማለት ለባሪያ ሲመዘንለት የሚከብድ ነገር የለም ከሁስነል ኹሉቅ የበለጠ ይላል። በቃ ምርጥ ስነ ምግባር ካለሽ ያ ምርጥ ስነ ምግባርሽ እዛ ላይ ሲቀመጥ ما من شيء أثقل፣ በቃ ከዛ የበለጠ የሚከብድ ድንጋይ ከባድ ነገር የለም ከሁስነል ኹሉቅ የበለጠ ይላል ረሱል ሰለላሁ ዐለይሂ ወሰለም። ይሄ በጣም ትልቅ ነገር ነው። ማለት እኛ የትኛው ስራችን ነው? የቲም ከፋላ ያደረገ ሰው ይኖራል፣ ብዙ ኸይር ስራዎች ያሉት ሰው ይኖራል። ከዛ ሁሉ ኸይር ስራዎች ጋር እነዛም እኮ ሚዛን ይደፋሉ፣ ከባድ ሚዛን ያመጣሉ። ግን ረሱል ሰለላሁ ዐለይሂ ወሰለም በነገሩን እዚኛው ላይ አትቀል ነገር የለም ብለውናል። እና ሌሎች ትሩፋቶችም ይኖሩታል ብዙ።
ኸይርዬ፣ ያው እስልምና ሁሉም የሆነ የሆነ ነገር ሲያስተምርሽ ሁሉም በየእንትኑ በየመውዱዑ በየርዕሱ ርዕሱ በጣም የሚያነሳሳና በቃ ከዚህ የበለጠማ ኸይር ነገር የለም እንድትይ የሚያደርጉሽ ብዙ ነገሮች አሉና የስነ ምግባር ደግሞ እጅግ የተለየ ነው። ሐቂቃ እኔ ሁሌ የሚያስጨንቀኝ በዚህ ልክ ሆኖ አስተምህሮቱ ቁርአን ይህን ያህል ቦታ ሰጥቶት ረሱል ሰለላሁ ዐለይሂ ወሰለም የሁሉ ሐዲስ ነግረውን እንደው መዘናጋታችን፣ እንደ ማስተማር መረሳቱ፣ እንደ መተግበር አለመታየቱ መልካም ባህሪ እኛ ላይ ሐቂቃ እሱ ነው በጣም የሚያሳዝነኝና በሌላ ሐዲስ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ፣ ከእናንተ ውስጥ ኢማኑ አክመል የሆነ ሙሉ በጣም ሙሉ የሆነው፣ ኢማን እኮ አለ፣ በቃ አክመል ነው ያሉት የሚሞላ፣ አክመሉል ሙእሚኒነ ኢማናን፣ ኢማናቸው ከሙእሚኖች ሙሉ ነው የሚባሉት አሕሰኑሁም ኹሉቃ፣ ባህሪያቸው ያማረ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በጣም ነው የሚገርመው። አሁን የኢማን መለኪያችን ራሱ ምንድን ነው መሆን ያለበት አይደል? ኢማን እኮ አንዳንዴ ስታስቢ ማይታይ ውስጥ የሚቀመጥ ነገር አይደል? ለሰዎች ደግሞ የሚታይ ሰላት አለው የኢማኑ ነጸብራቅ። ያ ሰላት ደግሞ ለትክክለኛነቱን ማረጋገጫ ደግሞ አኽላቅ ነው ያለው። ስለዚህ ኢማኑ ሙሉ የሆነ ሰው የሚታወቀው ከእናንተ ከሙእሚኖች ባህሪው ያማረ ነው። በቃ በጣም ያማረ ይኖራል እኮ ደግሞ አሕሰን ደግሞ በጣም ሐሰን አለ፣ አሕሰን አለ፣ በጣም ምርጥ የሆነ በየአኽላቃችን level አኽላቃችን ሲለካ ቆንጆ፣ ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ እንደምንለው ማለት ነው። እንደሱ በሆነ ቁጥር የኢማንሽ ሙሉእነት እየተለካ ነው ማለት ነው። ፈያ ሱብሓነላህ። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ነው የሚሉን፣ ከሙእሚኖች ኢማኑ ሙሉ የሆነው ባህሪው በጣም ያማረ ነው። እቺ ሐዲስ ብቻ እኮ ለባህሪያችን እንድንጨነቅ፣ እንድንማር፣ እንድናስተምር፣ እንድንተገብር፣ እንዲተገበርም እንድናደርግ ሐቂቃ ይሄ ሐዲስ ብቻ ይበቃ ነበረ።
ያው እንግዲህ ሁስነል ኹሉቅ መልካም ስነ ምግባር በኢስላም ላይ በጣም ብዙ ትሩፋቶች አሉት።
ብዙዎቹን ኢንሻአላህ በተወሰነ መልኩ እንዘረዝራቸዋለን። ግን ዘርዝረው ነው የምንጨርሰው አይነት አይሆንም። ሄዶ ሄዶ ግን ለዛሬ ይሄ ሁስነል ሁሉቅን አንስተን ኢስላም በጣም መሰረታዊ ነገር ካላቸው ነገሮች ውስጥ የሰው ልጆች እንዳልሽው ሀስንዬ ኢባዳቸው በጣም እየጠነከረ ሲመጣ፣ በጣም ትልቅ ደረጃ እየደረሰ ሲመጣ በአኽላቃቸው እንደሚንጸባረቅ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነገር ነው። ማለት ሰላታቸው በጣም ሲያምርላቸው አላህ ሱብሓነሁ ወተዓላ ተንሃ አኒል ፋህሻኢ ወልሙንከር ብሎናል። መጥፎና ይሄ መጥፎ ነገር ቆሻሻ ምናምን ነገር ላይ እንደማንገኝ፣ ይሄ ማለት ሰላትሽ በጣም ከማረ አኽላቅሽ እንደሚያስተካክለው ያየንበት ሁኔታ ነው ያለውና ኢንሻአላህ እንግዲህ ለዛሬ ያለን ሰዓት ስለሚገድበን ብቻ የሚቀጥሉትን ስለ ሁስነል ሁሉቅ ያለውን ትሩፋት፣ ዱንያ ላይ ያለውን ትሩፋት፣ አኸራ ላይ ያለውን ትሩፋት፣ የምናገኛቸው የምንጠቀማቸውን ነገሮች እና እንዴት ያንን ስነ ምግባር ራሳችን ላይ ማምጣት እንችላለን፣ በምን መልኩ ነው ልንላበሰው የምንችላቸው የሚሉትን ነገሮች በሚቀጥለው ፕሮግራም እናስተላልፈውና ለዛሬ ያሉን ነገሮች በዚሁ እንጠቅልል። ያው እንግዲህ ስንነጋገር የነበረው ሁስነል ሁሉቅ መልካም ስነ ምግባር ኢስላም ላይ ያለውን ትልቅ ቦታ ነው። መልካም ስነ ምግባር በጣም ዲናችን ላይ የተሰጠው ቦታ ከኢባዳ ከሌሎች ነገሮች ተለይቶ ማይታይ፣ አብሮ ኢባዳን ሲናገር መልካም ስነ ምግባርን፣ ዘካን ስናደርግ ዘካን አውጡ ሲለን እንደገና ደግሞ ራሳችንን ከሐራም ነገሮች፣ ከመጥፎ ንግግር፣ ከውድቅ ንግግር መቆጠብ እንዳለብን በተለያየ መልኩ ያመላከተን ሲሆን ረሱል ሰለላሁ ዐለይሂ ወሰለም ቢሆኑ የፈለገውን ያህል ብዙ ብንሰራ እንኳን፣ ብዙ ኸይር ስራ ቢኖረን እንኳን መልካም ስነ ምግባር ከሌለን ስራዎቻችን ሁሉ በዚያው የተጣፉ ኪሳራ እንደሚሆኑና ጭራሽ ወንጀል ተሸክመን የምንገባበት ሁኔታ ሁሉ እንዳለ የነገሩን ሁኔታ ነው ያለውና ኢንሻአላህ መልካም ስነ ምግባርን በተመለከተ ትሩፋቶቹን በሚቀጥለው እየዘረዘርን የምናያቸው ይሆናል። ለአሁኑ በዚሁ እናበቃለን ፕሮግራማችንን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።